በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እሺ፣ ስለዚህ ከግሪኩ ቃል ሜታኖያ በልብ መታደስ መለወጥ ማለት ነው ንስሐ። የግዕዙን ቃል ስንመለከት ደግሞ ንስሐ የሚለው ቃል የተገኘው ነስሐ አዘነ፣ ተጸጸተ ከሚለው ቃል ነው። ስለዚህ ንስሐ ማለት ሐዘን ማለት ነው። ንስሐ ማለት ጸጸት ማለት ነው። ንስሐ ቁጭት ነው። በሰሩት ስራ፣ በፈጸሙት ኃጢአት፣ በበደሉት በደል ማዘን መጸጸት ነው። ማዘን መጸጸት ነው። ስለዚህ አሁን እነዚህን ሁለቱን እንግዲህ የግዕዙንም የግሪኩንም ቃል አንድ ላይ ስናዋህደው ትላንት በሰሩት ክፉ ስራ ማዘን፣ መጸጸት፣ ከልብ የሆነ ሐዘን፣ ከልብ የሆነ ጸጸት። ግን ያ ብቻ አይበቃም። ያ ብቻ አይበቃም። ንስሐ ማለት ዝም ብለው ቁጭ ብለው ያለ ተስፋ ያለ ለውጥ ቁጭ ብለው የሚያለቅሱበት ህይወት አይደለም ንስሐ። እሱ ንስሐ አይደለም። እሱማ ጭራሽ እንዲያውም ሰይጣን ያንን የሚያደርገው ለምንድን ነው? ኃጢአት ካሰራን በኋላ በኃጢአታችን ምክንያት እንድናለቅስ፣ ውስጣችን እንዲደማ፣ እንዲሰበር ይፈልጋል። ለምን? ወደ ተስፋ መቁረጥ እንድንደርስ፣ ወደ ጭንቀት እንድናመራ ያንን ያደርጋል። ንስሐ ማለት እንደው ሐዘን፣ ጸጸት ብቻ ግን አይደለም። ንስሐ ዳግም የሰሩትን ያንን ኃጢአት መጥላትና ወደዛ ላለመመለስ በቁርጥ መወሰንም አለበት በውስጡ። ያንን ነው የሚያመለክተው የግሪኩም ቃል ለውጥን፣ መታደስን፣ አዲስ ሰው መሆንን፣ አዲስ ሰው መሆንን። ንስሐ ከቃሉ ትርጉም ስንነሳ ይህንን እናገኛለን። ስለዚህ ንስሐ ስንገባ በትክክል ንስሐ ገብቻለሁ ወይ የሚለውን ጥያቄ አንዱ የምንመልሰው ከትርጉሙ ተነስተን ነው። ከልቤ አዝኛለሁ ወይ ትላንት በሰራሁት ስራ፣ አሁን ንስሐ በምገባበት በምናዘዘው ኃጢአት ልቤ ደምቷል ወይ፣ ተሰምቶኛል ወይ? እግዚአብሔርን ማሳዘኔ ተሰምቶኛል፣ ከልቤ ተጸጽቻለሁ ወይ የሚለውን ጥያቄ መመለስ አለብን። እንደገና ሌላ መመለስ የሚገባን ነገር ይህንን ኃጢአት ዳግመኛ ላለመስራት ቁርጥ የሆነ ውሳኔ ውስጤ ወስኗል ወይ? በልቤ ወስኛለሁ ወይ? ለመታደስ ዝግጁ ነኝ ወይ? ለመለወጥ ዝግጁ ነኝ ወይ የሚለውን ጥያቄ መመለስ አለብን፣ መመለስ አለብን። ስለዚህ ለንስሐ ራሳችንን ስናዘጋጅ አንዱ ከዚህ ከትርጉሙ ተነስተን ነው ራሳችንን የምናዘጋጀው ማለት ነው። ንስሐን ስንመለከት ሁለት ነገሮችን አነጻጽረን ማየት ያስፈልጋል። አንደኛ እግዚአብሔር እኛን የፈጠረበትን ዓላማ፣ ሁለተኛ እኛ ያለንበትን ደረጃ፣ እኛ ያለንበትን ደረጃ። እግዚአብሔር ዓላማው ተገልጾልናል። በአርአያውና በምሳሌው ነው የፈጠረን። ከኃጢአት ተለይተን በቅድስና እርሱን መስለን እንደሱ ፍጹማን ሆነን እንድንኖር ነው እግዚአብሔር የፈጠረን። ከእሱ ጋር ፍጹም የሆነ ህብረት ኖሮን በእርሱ እቅፍ ውስጥ ሆነን እንድንኖር ነው የፈጠረን እግዚአብሔር። ለዚህ ነው መልኩን በእኛ ውስጥ ያኖረው፣ እንደ ምሳሌውም እንድንኖር መጽሐፍ ቅዱስ የሚመክረን ለዛ ነው። እንደ እግዚአብሔር ምሳሌ ምን ማለት? እግዚአብሔርን መስለን እንድንኖር፣ ራሱን እግዚአብሔርን መስለን እንድንኖር። መጻሕፍት ደጋግመው የሚያቀርቡልን ጥሪ ይሄ ነው። ጥሪ ይሄ ነው። ሰውነታችሁን ቀድሱ ቅዱሳንም ሁኑ፣ እኔ አምላካችሁ እግዚአብሔር ቅዱስ ነኝና፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። እናንተም ቅዱሳን ሁኑ። ይሄ ትእዛዝ አስቀድሞ በኦሪት ዘሌዋውያን ምዕራፍ 11 ቁጥር 44 ላይ የተነገረ ነው። ሐዋርያው ቅዱስ ጴጥሮስም በአንደኛ መልእክቱ ምዕራፍ 1 ቁጥር 15 ላይ ያንኑ ቃል ጠቅሶ እንዲህ ተብሏልና በኑሯችሁ ሁሉ ቅዱሳን ሁኑ ብሎ ሲመክር ሲያስተምር እናየዋለን። ስለዚህ ይሄ የእግዚአብሔር ዓላማ ይሄ ነው፣ በቅድስና እንድንኖር፣ በቅድስና እሱን እንድንመስለው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ ቅዱሳን ሁኑ። ቅዱሳን ነን ወይ ነው አሁን ጥያቄው። ከዚሁ ጋር ደግሞ አሁን እኛ ያለንበትን ደረጃ ስንመዝነው ቅዱሳን ነን፣ በኑሯችን ሁሉ ቅዱሳን ነን፣ በሀሳባችን ቅዱሳን ነን፣ በንግግራችን ቅዱሳን ነን፣ በስራችን ቅዱሳን ነን። ቅዱስ ጴጥሮስ እንደተናገረው በኑሯችን ሁሉ ቅዱሳን ነን። ምን ያህል ስንት ጊዜ ህይወታችን ከቅድስና የራቀ ነው፣ ከቅድስና የራቀ ነው የሚለውን እንመለከታለን። ምክንያቱም በልበ አምላክ ቅዱስ ዳዊትም በመዝሙር 52 ቁጥር 2 እና 3 ላይ እንዲህ ብለዋል። እግዚአብሔርን የሚፈልግ አስተዋይ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። የሰው ልጆችን ተመለከተ። እግዚአብሔር አሁን ከላይ ሆኖ ሁላችንም ልክ እንደዚህ ነው የሚያየው ማለት ነው። አይኖቹ ይፈልጋሉ። ማንን ይፈልጋሉ? አስተዋይ ሰው እንዳለ ያያሉ፣ ይፈልጋሉ። እግዚአብሔር ከሰማይ ሆኖ ሰዎችን ይመረምራል። ለምን? ሲፈጥር አስቀድሞ በአርአያው በምሳሌው ቅዱሳን አድርጎ ስለፈጠራቸው። አሁን በኑሯቸው ውስጥ ቅዱሳን ናቸው። እኔን ይፈልጉኛል፣ እኔ እነሱ እንደምፈልግ እነሱስ እኔን ይፈልጉኛል። ከሰዎች መካከል ማን አስተዋይ አለ ብሎ እግዚአብሔር ከላይ ከሰማይ ሆኖ ሁላችንም ያያል። ግን ቅዱስ ዳዊት ምን አለ? ሁሉ ተካክሎ በደለ፣ አንድስ እንኳ በጎ ነገርን የሚያደርጋት የለም አለ። የሚያደርጋት የለም። እና ትልቁ ለውጥ ይሄ ነው። በቃ የእግዚአብሔር ሐሳብ የእግዚአብሔር ፈቃድና እኛ የሰው ልጆች ያለንበት የወደቅንበት ደረጃ። ለዚህ ነው እግዚአብሔርም እኮ በትንቢተ ኢሳይያስ ያንን ብሏል። ሐሳባችሁ ከሐሳቤ መንገዳችሁ ከመንገድ የሰማይና የምድር ያህል የተራራቀ ነው ብሏል። የሰማይና የምድር ያህል የተራራቀ። እሱ በቅድስና ስፍራ ላይ ይፈልገናል። እኛ ደግሞ የረከሰ የኃጢአት ህይወት ውስጥ አለ። እሱ ትሁታን እንዲሆን ይፈልገናል። የትህትና ቦታ ላይ ይፈልገናል። እኛ ያለነው የትዕቢት ቦታ ላይ ነው። እሱ የንጽህና ቦታ ላይ ይጠብቀናል። እኛ ያለነው የዝሙት መንደር ውስጥ ነው። የዝሙት መንደር ውስጥ ነው። ስለዚህ በተለያየ ኃጢአት ሁላችንም ተካክለን እንበድላለን። ሰው ያለበት ደረጃ እዚህ ነው። እግዚአብሔር ደግሞ እኛን የሚጠብቅበት ደረጃ ደግሞ ሌላ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይም ጌታችን ኢየሱስ ክርስቶስ ሰማያዊው አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ፣ ፍጹማን ሁኑ ተብለናል። ህይወታችን ግን ምን ያህል ከፍጹምነት የራቀ ነው ክርስቲያኖች? ስለዚህ ይሄ ትልቅ ለውጥ አለ። ትልቅ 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 ልዩነት አለ። ትልቅ ልዩነት አለ። የኛ ህይወትና እግዚአብሔር እኛን የሚፈልግበት መካከል ላይ ትልቅ ልዩነት አለ። በትንቢተ ኢሳይያስ ምዕራፍ 64 ከቁጥር 4 ጀምሮ የምንፈልገው ቃል ያለው ወደ ታች ነው፣ ግን ከቁጥር 4 ጀምሮ ላንብበው። እንደዚህ ይላል። ከጥንት ጀምሮ ይቅርታህን ለሚጠባበቁ ምሕረትን ከምታደርግላቸው ከአንተ በቀር ሌላ አምላክ አላየንም። ሌላ አምላክ አላየንም። ከጥንት ጀምሮ ይቅርታህን ለሚጠባበቁ ምን የምታደርግ ምሕረትን ከምታደርግላቸው ከአንተ በቀር ሌላ አላየንም አልሰማንምም። በቸርነትህ የሚታገሱ መንገድህንም የሚያስቡ ይገናኙሃል፣ ይገናኙሃል። አሁን መፍትሄው ይህንን አሁን ሰው የወደቀበትን እታችኛውን ቦታና እግዚአብሔር ሰውን የሚጠብቅበት እላይኛውን ቦታ የሚያገናኘው መንገድ ምንድን ነው? መንገድ ምንድን ነው? የእግዚአብሔር ቸርነት ነው። የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት። ስለዚህ በቸርነትህ የሚታገሱ መንገድህንም የሚያስቡ ይገናኙሃል።
አሁን ይህን ያህል በኃጢአት ብንረክስ፣ እግዚአብሔር ካሰበን፣ እግዚአብሔር ካዘጋጀን ቦታ ብንወድቅ ተስፋ እንዳንቆርጥ እግዚአብሔር አሁንም ምን ያዘጋጃል? የምህረት መንገድ ያዘጋጃል፣ የይቅርታ መንገድ ያዘጋጃል። ስለዚህ በዛም መንገድ ሄደው እግዚአብሔርን የሚገናኙ ሰዎች አሉ። ስለዚህ መንገዱ አሁን ምን ሆነ ማለት ነው? ሁለት ሆነ ማለት ነው። የመጀመሪያው መንገድ እግዚአብሔር ባስቀመጠላቸው በሰራላቸው መንገድ ሄደው እግዚአብሔርን የሚያገኙ ሰዎች አሉ። ቅዱሳን፣ ንጹሐን፣ ከእናታቸው ማህፀን ጀምሮ እግዚአብሔርን በፍጹም ሕይወታቸው የተከተለው፣ አሁን ዛሬ እንደምናከብረው እንደነ ኤልያስ ያሉት፣ ገና ከእናታቸው ማህፀን እንደወጡ መላእክት በጨርቅ ሳይሆን በእሳት የሸፈኗቸው፣ በመጨረሻም በእሳት ሰረገላ ወደ ሰማይ የተነጠቁ፣ እንደነዚህ ያሉ እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ገብረ መንፈስ ቅዱስ ያሉ እንደዚህ አይነት ቅዱሳን እግዚአብሔር ባዘጋጀላቸው፣ እግዚአብሔር በሚጠብቃቸው ስፍራ ሆነው በዚህ በምድራዊው ዓለም እንደ መላእክት ሰማያዊ ኑሮ ኑረው የሄዱ እግዚአብሔርን ያገኙ አሉ። እግዚአብሔርን ያገኙ አሉ። እኔና እናንተስ ተካክለን እግዚአብሔርን የምንበድል፣ ከፍጹምነት የራቅን፣ ቅድስና የጎደለን ኃጢአተኞቹ ደግሞ ተስፋችን ምንድን ነው ካልን እግዚአብሔር ደግሞ ሌላ መንገድ ቸር ስለሆነ እነዚህ ጥቂቶቹ እኔ ባሰብኩላቸው መንገድ ባዘጋጀሁላቸው ስፍራ ያገኘኋቸው እነሱ ይበቁኛል ሳይል አሁንም እግዚአብሔር ለሁላችንም የዘረጋው የምህረት፣ የይቅርታ፣ የቸርነት መንገድ አለ፣ መንገድ አለ። ያ ነው ንስሐ የምንለው እኮ ያንን። ለዛ ነው አሁን ቅድም በመነሻችን ላይ ንስሐ አለመግባት ትልቁ በደል እሱ፣ ኃጢአት ከመስራት የሚበልጠው ትልቁ በደል በሰሩት ኃጢአት ንስሐ ለመግባት። እግዚአብሔር ሁለተኛ እድል ሲሰጥ፣ ንስሐ ማለት ሁለተኛ እድል ነች። ሁለተኛ እድል ነች። እግዚአብሔር ያስቀመጠውን የመጀመሪያውን እድል መጠቀም ስላልቻለ እግዚአብሔር የሰጠን ሁለተኛ እድል፣ ሁለተኛ እድልን አለመጠቀም ማለት ትልቅ አለማስተዋል። ስለዚህ እዚህ ላይ ኢሳይያስ ምን አለ? በቸርነትህ የሚታገሱ መንገድህንም የሚያስቡ ይገናኙሃል፣ እነርሱም ያገኙሃል። ስለዚህ በንስሐ መንገድ ሄደን እግዚአብሔርን እናገኘዋለን። ቅድም በስዕሉ ላይ ስገልጸው እንደነበረው ማለት ነው። ሰይጣን ባላጋራችን ዲያብሎስ በእኛና በእግዚአብሔር መካከል ገብቶ የኃጢአት ግንብ እየገነባ ከእግዚአብሔር ጋር ሲለያየን ቆይቶ፣ በኃጢአታችን ምክንያት ሲለያየን ቆይቶ ንስሐ ስንገባ ግን ይህ ሁሉ ስራው ይፈርስበታል። ዳግመኛ አምላካችን እግዚአብሔር እንገናኘዋለን። በየት መንገድ መተን? በእግዚአብሔር የቸርነት መንገድ በተባለች በንስሐ በኩል መተን፣ በንስሐ በኩል መተን። እነሆ አንተ ተቆጣህ፣ እኛም ኃጢአት ሰራን፣ ስለዚህ ተሳሳትን፣ ሁላችን እንደ ርኩስ ሰው ሆነናል። አሁን ይሄ ሁላችንም የራሳችንን ህይወት መለስ ብለን ስንመለከተው ይሄ ቃል ይገልጸናል። ምን የሚለው? ሁላችንም እንደ ርኩስ ሰው ሆነናል። እግዚአብሔር ግን የፈለገን እንደምን እንድንሆን ነው? እንደ እርሱ ቅዱሳን እንድንሆን። ህይወታችንን ስንመለከተው ግን እንደ ርኩስ ሰው ሆነናል። ጽድቃችንም ሁሉ እንደ መርገም ጨርቅ ነው። በኃጢአታችን ምክንያት እንደ ቅጠል ረግፈናል፣ እንዲሁም ነፋስ ጠራርጎ ወስዶናል። ስምህንም የሚጠራ አንተንም የሚያስብ የለም። ፊትህንም ከእኛ መልሰሃል፣ ለኃጢአታችንም አሳልፈህ ሰጥተኸናል። ይህ ቃል በእርግጥ ብዙ ጊዜ እንደምንማረው ስለቀደመው በደልም የሚያነሳ ነው። ክርስቶስ ከመምጣቱ ለኃጢአታችን ካሳ ከመክፈሉ በፊት በብሉይ ኪዳን የነበረችን ያቺ ትንሽ እንኳን ጽድቅ እንኳን እንደ ጽድቅ የማትቆጠርበት፣ ኃጢአታችን የገነነበት፣ በደላችን የበዛበት ዘመን ነው። ስለዚህ አሁን ቀጥሎ ምን ይላል? አሁን ግን ጌታ ሆይ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛም ሁላችን የእጅህ ስራ ነን። አቤቱ እጅግ አትቆጣ፣ ለዘላለምም ኃጢአታችንን አታስብ። አሁንም እባክህ ወደ እኛ ተመልከት፣ እኛ ሁላችን ሕዝብህ ነን፣ ሕዝብህ ነን። በቃ አሁን ይሄ አሁን በመጨረሻ ላይ ኢሳይያስ የሚያሳየን ምንድን ነው? መጀመሪያ ላይ እኛ ያለንበትን የወደቅንበትን ደረጃ አሳየን፣ ነገረን። ግን መጀመሪያ የተነሳው የእግዚአብሔርን ምሕረትና ይቅርታ በመናገር ነው። ኃጢአታችንን በመዘርዘር፣ በመስፈር፣ በመቁጠር አይደለም። እኛ ሁላችን እንደ ርኩስ ሰው ነን፣ ጽድቃችን እንደ መርገም ጨርቅ ነው፣ በኃጢአታችን በድለናል ከማለቱ በፊት እግዚአብሔር ያዘጋጀልን የምህረት መንገድ፣ የይቅርታ መንገድ አለ የሚለውን ነግሮን የተነሳ። ስለዚህ መጨረሻ ላይ ወደ እግዚአብሔር ወደ አምላካችን በንስሐ እንዴት መመለስ እንዳለብን ነግሮናል። ስለዚህ ንስሐን ስናነሳ ይህንን ማስተዋል ያስፈልጋል። በአጭሩ ንስሐ ማለት በልብ መታደስ መለወጥ ነው። ንስሐ አፋዊ የውጭ አይደለም፣ የውስጥ ነው፣ የልብ ነው፣ የልብ ነው። ንስሐ ሐዘን፣ ጸጸት፣ ቁጭት ነው። ንስሐ ኃጢአትን ዳግም ላለመስራት መወሰን ነው። ንስሐ እግዚአብሔር ባስቀመጠልን እግዚአብሔር በሰራልን መንገድ መሄድ ባለመቻላችን የተዘጋጀልን ዳግመኛ አምላካችን እግዚአብሔርን መልሰን የምናገኝበት የይቅርታ መንገድ ነው። የይቅርታ መንገድ ነው። እዚሁ ላይ ንስሐን ስናነሳ እንግዲህ ንስሐ በዋናነት ያስፈለገው ኃጢአተኞች ስለሆንን። ቅዱሳን አባቶቻችን ንስሐን እንደ መድኃኒት ኃጢአትን ደግሞ እንደ በሽታ ነው የሚገልጡት። ባለ ጤና ሰው ምንም ህመም የሌለበት፣ ምንም ህመም የሌለበት፣ ምንም በሽታ የሌለበት ሰው መድኃኒት አያስፈልገውም። መድኃኒት አያስፈልገውም። ንስሐ የተሰራልን ክፉ በሽታ ስላለብን፣ ክፉ በሽታ ስላለብን። እንግዲህ እግዚአብሔር ሲፈጥረን በአርአያው በመልኩ ፈጥሮናል ብለናል። ያ ማለት ምን ማለት ነው? እሱ ቅዱስ እንደሆነ እኛንም ቅዱሳን አድርጎ ፈጥሮናል። እሱ ፍጹም እንደሆነ እኛንም ፍጹማን አድርጎ ፈጥሮናል። እሱ ንጹሕ እንደሆነ እኛንም ንጹሐን አድርጎ ፈጥሮናል። እሱ ዘላለማዊ እንደሆነ እኛንም ዘላለማውያን አድርጎ ፈጥሮናል። ስለዚህ በእግዚአብሔር አርአያና ምሳሌ ተፈጥረናል። በውስጣችን የእግዚአብሔር መልክ አለብን። እንዲሁም እግዚአብሔር እጅ ያልሰራው መቅደሶቼ ናችሁ፣ ለዘላለም በእናንተ ላድር እወዳለሁ እና እናንተ የዘላለም ማደሪያዎቼ ናችሁ ብሎ ወደ በኋላ ላይ እንመለስበታል። ስለዚህ አሁን ይሄ ለእግዚአብሔር መቅደስ ሆኖ የተሰራው ማንነታችንን የሚያበላሽ በሽታ አለብን፣ በሽታ አለብን። በሽታ አሁን ስጋዊ በሽታን ስንመለከተው ስጋችንን የሚያጠቃው ውስጥ ለውስጥ እየሄደ ነው። በሽታ የሚያመጡብንም ተሐዋስያን በአይኖቻችን የማናያቸው ናቸው። ባክቴሪያው አለ፣ ቫይረሱ አለ። አሁን ሰሞኑ እንዲያው በበሽታ የተጨነቅንበት ዘመን ነው። እንግዲህ አሁን ይሄ የኮቪድ በሽታውንም ስንመለከተው በሽታው እንዴት ሆኖ እንደሚተላለፍ ምንም አናውቅ። በአይን የማይታዩ ጥቃቅን ነገሮች በሽታው ከያዘው ሰው ወደ ሌላው እየተላለፉ የሚያጠቁን ናቸው። ወደ ውስጥ ከገባ በኋላ ያ በሽታ የሚያመጡብን ተሐዋስያን ወደ ውስጣችን ገብተው ውስጣችንን ያበላሻሉ። ሳምባችንን እንዳልነበር ያደርጋሉ። የልብ በሽታም ያመጣል። የተለያየ በሽታም ያመጣል። አሁን ኃጢአትም ልክ እንደዛው ነው፣ ልክ እንደዛው ነው። ከውጭ ወደ ውስጥ ይገባል። በውስጣችን ያለውን ልባችንን ያቆሽሻል፣ ሰውነታችንን ያረክሳል። ኃጢአት ክፉ ነው። ኃጢአት ክፉ ነው። ለዚህ ነው የመጀመሪያው የኃጢአት ክፋቱ ምንድን ነው? እኛን ከእግዚአብሔር ይለየናል። ከእግዚአብሔር ይለየናል። ለምን? ምክንያቱም እኛ የእግዚአብሔር ቤተ መቅደሶች ነን። እግዚአብሔር ደግሞ በረከሰ መቅደስ ውስጥ አያድርም። በረከሰ ሰውነት ውስጥ አይኖርም። እግዚአብሔር ክፋት ባለበት ልብ ውስጥ አያድርም። ስለዚህ ኃጢአት በሰራን ሰዓት ከልባችን ውስጥ ከህይወታችን ውስጥ እግዚአብሔርን ሰደነዋል፣ አስወጥተነዋል ማለት ነው። የኃጢአት ክፋቱ እርሱ ላይ፣ የኃጢአት ክፋቱ እርሱ ላይ። በበሽታ የተያዘ ሰው ጤናማነት እንደሚለየው፣ ህይወት እንደሚለየው ወደ ሞት አፋፍ እንደሚጠጋ ልክ እንደዚሁ በኃጢአት ስንያዝም የህይወት ምንጭ የደህንነት ምንጭ ከሆነው ከእግዚአብሔር እንለያለን። ስለዚህ ወደ ሞት እየተጠጋን እንሄዳለን። ኃጢአት ከእግዚአብሔር ይለያል። ኃጢአት ከእግዚአብሔር ይለያል። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይለናል ሐዋርያው ያዕቆብ ምዕራፍ 4 ቁጥር 4 ላይ። የእግዚአብሔርም የሰይጣንም ተገዢዎች ልንሆን አንችልም። የጽድቅም የኃጢአትም ማደሪያዎች ልንሆን አንችልም። ዓለምንም እግዚአብሔርንም እኩል መውደድ አንችልም። እኩል መውደድ አንችልም። ስለዚህ እዚህ ላይ እንደተገለጸልን ዓለምን ስንወድ የእግዚአብሔር ጠላት ሆነናል። እግዚአብሔርን ስንወድ ደግሞ ለዓለም ጠላት ሆነናል። ለዓለም ጠላት ሆነናል። ስለዚህ ኃጢአት ወደ ልባችን ሲገባ እግዚአብሔር ከኛ ይለያል። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከቁጥር 14 ጀምሮ ስንመለከት ወደማያምኑ ሰዎች አንድነትም አትሂዱ ይላል። ጽድቅን ከኃጢአት ጋር አንድ የሚያደርጋት ማን ነው? ብርሃንንስ ከጨለማ ጋር የሚቀላቅል ማን? አይቀላቀልም፣ አይቀላቀልም። ብርሃን ባለበት ጨለማ የለም። ጨለማ ደግሞ ራሱን የቻለ አካል አይደለም። ጨለማ የብርሃን አለመኖር አለመኖር። ስለዚህ ጨለማን ከብርሃን ጋር የሚቀላቅል ማንም የለም። መቀላቀል አይቻልም። ጨለማ ከነገሰ ብርሃን የለም፣ ብርሃን የለም። ኃጢአት በህይወታችን ውስጥ ከነገሰ፣ ኃጢአታችንን በንስሐ ካላስወገድን፣ ኃጢአታችንን ካልተናዘዝን፣ በተሰራልን የድህነት መንገድ ሄደን ከኃጢአታችን ካልነጻን እግዚአብሔር በህይወታችን ውስጥ የለም። በግልጹ እንነጋገር ከተባለ ማለት ነው። ስለዚህ ያንን ነው መጽሐፍ የሚነግረን። ከኃጢአት ጋር ጽድቅን፣ ከብርሃን ጋር ጨለማን አንድ የሚያደርግ ማንም የለም። ክርስቶስን ከቤልሆር ጋር አንድ የሚያደርገው ማን ነው? የእግዚአብሔርን ታቦት በጣዖት ቤት የሚያኖር ማን ነው? ማን ነው? ካለ በኋላ ምን አለ? የሕያው እግዚአብሔር ማደሪያዎች እኛ አይደለንምን ይላል። ስለዚህ በእግዚአብሔር ታቦት በተባለ በእኛ ሰውነት ውስጥ ጣዖት ካቆምን እግዚአብሔር በእኛ ህይወት ውስጥ የለም። እግዚአብሔር በእኛ ህይወት ውስጥ የለም። በልባችን ውስጥ የተሸከምነው ኃጢአት፣ ያልተናዘዝነው ሸክም ካለ እግዚአብሔር በእኛ ህይወት ውስጥ የለም። ምክንያቱም ጣዖት ባለበት የእግዚአብሔር ታቦት፣ ጣዖት ባለበት እግዚአብሔር ሊያድር አይችልም። የሕያው እግዚአብሔር ማደሪያዎች ደግሞ እኛ ነን ነው የሚለው ቅዱስ ጳውሎስ። ስለዚህ ከመካከላቸው ተለይታችሁ ውጡ፣ ከእነርሱም ተለዩ፣ ወደ ርኩሳንም አትቅረቡ፣ አትቅረቡ። ለምን? ቅድም እንደገለጽነው ኃጢአት በሽታ ስለሆነ፣ ተላላፊ በሽታ ስለሆነ ከእግዚአብሔር ከሚለዩአችሁ ሰዎች ሁሉ ተለዩ የሚለን እኮ መጽሐፍ ቅዱስ ለዛ ነው። ምክንያቱም ከእግዚአብሔር መለየት ስለሌለብን፣ ከእግዚአብሔር ተለይተን ከሌሎች ከሰዎች ጋር አንድ ከምንሆን ከሰዎች ተለይተን ከእግዚአብሔር ጋር አንድ መሆኑ ለእኛ ይሻላል። ህይወታችን፣ ደህንነታችን፣ ጽድቃችን፣ ሞገሳችን፣ ክብራችን እርሱ ጋር ስለሆነ ያለው፣ እርሱ ጋር ስለሆነ ያለው። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 18 ያለውን ያነበብነው። ስለዚህ ወደ ኃጢአት ስናዘነብል ከእግዚአብሔር እንለያለን። ኃጢአት ክፉ ነው። ኃጢአት ክፉ ነው። ሌላው የኃጢአት ክፋቱ ኃጢአት ርኩሰትና ውርደት ነው። ውርደት ነው። እንደው ስለ ንስሐ ከመናገራችን በፊት ስለ ኃጢአት ማንነት ምንነት በደንብ መናገር ስለሚያስፈልግ ነው እንዲህ የምናነሳው። ኃጢአት ለምን ኃጢአት ስንሰራ ይሄ ሊሰማን ይገባል። ልክ ኃጢአት ስንሰራ ከእግዚአብሔር ተለየሁ ብለን ልናዝን ይገባናል። እንዲሁም ይሄ የወንጌል ትርጓሜ መቅድማችን ላይ አልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ይላል። አዳም እግዚአብሔርን ከበደለ በኋላ 100 ዘመን፣ 100 ዘመን ሌላ ሐሳብ አልነበረውም፣ ስለ ኃጢአቱ ያለቅስ ነበረ ይላል። እንደውም እዛው ላይ አባቶቻችን ሲተረጉሙ ሲናገሩ አዳም ግን ያለቅስ የነበረው ክብር ቀረብኝ፣ ንግስና ቀረብኝ፣ አምላክነት አምላክ ዘበጸጋ መባል ቀረብኝ ብሎ ስለ ራሱ ክብር ተጨንቆ አልነበረም የሚያለቅሰው። ከእግዚአብሔር ተለየሁኝ፣ እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ አጣሁኝ ብሎ ነበረ ያለቅስ የነበረው። ምክንያቱም ኃጢአቱ ምን ስላደረገው? ከእግዚአብሔር ስለለየው፣ ከእግዚአብሔር ይለያል ስላለ። የኃጢአት ሌላው ክፋቱ ርኩሰት ነው። ሰውነታችንን ያረክሰዋል። እግዚአብሔር አክብሮ ቀድሶ ለራሱ ማደሪያነት ከፍ አድርጎ የፈጠረውን ማንነታችንን ያረክሰዋል። ለምሳሌ እጅግ የምናከብረው ጫማችንን አውልቀን የምንገባበት የእግዚአብሔር ታቦት ማደሪያ ስለሆነ እየሰገድን እየፈራን የምንገባበት ምድራዊው የእግዚአብሔር ቤተ መቅደስ አለ። የእግዚአብሔር ቤተ መቅደስ አለ። አዎ፣ ያ ቦታ ሊከበር ይገባዋል። የእግዚአብሔር የክብሩ ታቦት ማደሪያ ነው። ቅዱሳን መላእክት የማይለዩበት ቦታ ነው። እግዚአብሔርን ያለማቋረጥ የሚያመሰግኑበት ቦታ ነው። እኛ እንኳን ደጁን ዘግተን ስንወጣ እኮ መላእክት ተተክተው እግዚአብሔርን ያመሰግናሉ። መላእክት የማይለዩበት ቦታ ነው። የክርስቶስ ስጋና ደም የሚፈተትበት፣ ደሙ የሚቀዳበት ቦታ ነው። ያ ልዩ ክብር ሊሰጠው ይገባል። ግን ያንን መቅደስ ማን የሰራው? የእኔና የእናንተ እጆች ነው የሰራው። የሰራ ነው እኔና እናንተ የራሳችንን ቤት በምንሰራበት በምድራዊ ነገር ነው። በእንጨት፣ በአፈር፣ በጭቃ፣ በድንጋይ ነው የሰራ ነው። ወደዚህኛው ቤተ መቅደስ በሊቀ ጳጳሱ ጸሎት በቅብአ ሜሮን ከከበረ በኋላ፣ የታቦቱ ማደሪያ የስጋውና የደሙ መፈተቻ ከሆነ በኋላ ግን የተቀደሰ ስፍራ ስለሆነ ስንገባ ጀምሮ ጫማችንን አውልቀን እንገባለን። ነጠላችንን አደግድገን እንገባለን። ለእግዚአብሔር እየሰገድን እንገባለን። እስቲ አስቡት፣ በዛ መቅደስ ውስጥ ዝሙት ቢሰራ ምን ያህል ርኩሰት ነው? ምን ያህል ርኩሰት ነው? እዛ ቤተ መቅደስ ውስጥ ሰዎች ቢጣሉ ቢደባደቡ ምን አይነት ርኩሰት ነው? ምን አይነት ርኩሰት ነው? እዛ ቤተ መቅደስ ውስጥ ዘፈን ቢዘፈንበት፣ ዳንኪራ ቢመታበት ምን አይነት ርኩሰት ነው? ምን አይነት ርኩሰት ነው? እዛ ቤተ መቅደስ ውስጥ፣ እዚህኛው ቤተ መቅደስ ውስጥ የምንሰራውን ኃጢአት እዛ ቤተ መቅደስ ውስጥ ብንሰራ ምን አይነት ርኩሰት፣ ምን አይነት ውርደት ነው? ምን አይነት ውርደት ነው? ከዛኛው ቤተ መቅደስ ግን ይሄኛው ቤተ መቅደስ ይበልጣል። የራሳችን ሰውነት ይበልጣል። ለምን? ያኛውን እኛ ሰራነው፣ ይሄኛውን ቤተ መቅደስ ግን ራሱ እግዚአብሔር እኮ ነው የፈጠረው። ራሱ እግዚአብሔር ነው የፈጠረው። ለዘላለም የሚያድርበት ማደሪያዬ ነው፣ ስፍራዬ ነው ያለው ቤተ መቅደስ ይሄኛው። ስለዚህ በዚህኛው ቤት ውስጥ ሐሜት ሲታማ፣ ዝሙት ሲሰራ፣ ልዩ ልዩ አይነት በደል ስንበድል ይህን እግዚአብሔር ያከበረውን መቅደስ አረከስነው ማለት ነው። እግዚአብሔር ያከበረውን አዋረድነው ማለት ነው። ኃጢአት ክፋቱ ይሄ ነው። እግዚአብሔር ያከበረውን ማዋረድ፣ እግዚአብሔር የቀደሰው ማርከስ ነው፣ ማርከስ ነው። በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 17 ላይ እንዲህ የሚል ቃል ተጽፏል። የእስራኤል ቤት በምድራቸው በተቀመጡ ጊዜ በመንገዳቸውና በስራቸው አረከሷት አረከሷት፣ መንገዳቸውም በፊቴ እንደ መርገም አደፍ ነበረ። እግዚአብሔር ምን ያህል ኃጢአትን እንደሚጸየፍ ይዩት። ኃጢአታቸውን እንደ መርገም አደፍ ነው የቆጠረው። እንዲያውም እነሱ የረገጡት ምድር ራሱ ከነሱ የተነሳ፣ የተጓዙበት መንገድ ሁሉ ከነሱ የተነሳ በስራቸው ረከሰ። መንገዳቸው ሁሉ በፊቴ እንደ መርገም አደፍ ነው አለ ጌታ። ስለዚህ ኃጢአት በሰራንበት ሰዓት እግዚአብሔር ይህን ያህል ያዝናል ማለት ነው። ይህን ያህል ያዝናል። ሌላው ኃጢአትን ክፉ የሚያደርገው ፍጻሜው ነው። ለጥቂት ጊዜ ደስታ ያገኘንበት ያ የኃጢአት ስራ ፍጻሜው ግን ሰላም ማጣት፣ እረፍት ማጣት፣ ፍርሃት፣ ጭንቀት፣ መረበሽ ይሆናል። እንግዲህ ለዚህ ሁላችንም ምስክሮች ነው። ሁላችንም ምስክሮች ነው። ንስሐ ለመግባት ወደ ካህኑ አባታችን ስንመጣ ምን ያህል ተጨንቀን እንደምንመጣ ሁላችንም እናውቀዋለን። ምን ያህል የሰራነውን ነገር መናገር አሳፋሪ እንደሆነ ሁላችንም እናውቀዋለን። ምን ያህል በሰራነው ኃጢአት እረፍት አጥተን ብዙ ዘመን እንደተጨነቅን ሁላችንም ምስክሮች ነን። ሁላችንም ለራሳችን ምስክሮች ነን። ስንሰራው ለጥቂት ጊዜ፣ ለደቂቃዎች፣ ለጥቂት ሰዓት ወይም ለጥቂት ዕለት ደስታ ያገኘንበት ያ ኃጢአት ግን ፍጻሜው ፍርሃት፣ እረፍት ማጣት እና በመጨረሻ ደግሞ ሞት ነው። ሞት ነው። የኃጢአት ፍጻሜ ሞት ነው የምንለው ለምንድን ነው? ቅድም መጀመሪያ ላይ ያነሳነው ማስተዋል ያስፈልጋል። ኃጢአት ምንድን ነው ብለናል? ከእግዚአብሔር መለየት መራቅ ነው ብለን፣ መለየት መራቅ ነው ብለን። ስለዚህ ሞት እኮ የተባለው ያ ነው። ከእግዚአብሔር እኮ መለየት እኮ። ሰው ኃጢአት እየሰራ በኃጢአት ላይ ኃጢአትን እየጨመረ ሲሄድ በሰራው ኃጢአቱን ተናዞ የሰራውን በደል በንስሐ ፍቆ ከእግዚአብሔር ጋር እንደመታረቅ ተመልሶ በሁለተኛዋ መንገድ መጥቶ አምላኩን እንደመገናኘት በዛው በሰራው ኃጢአት ላይ ሌላ ኃጢአት እየጨመረ እየጨመረ ከሄደ ከእግዚአብሔር እየተለየ እየራቀ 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 ይሄዳል ይሄዳል። ስለዚህ እግዚአብሔር ብርሃን ስለሆነ ከብርሃን ምንጭ እየራቅን ስንሄድ ምን እየሆንን ነው የምንሄደው? በጨለማ እየተዋጥን እንመጣለን። ሕይወት ከሆነው ከእግዚአብሔር ስንለይ በሞት እየተዋጥን እንመጣለን። ለዚህ ነው እኮ ኃጢአት ስንሰራው መጀመሪያ ደስታ የነበረው፣ ኋላ ግን እየዋለ እያደረ ምን እየሆነ ይመጣል? ሸክም እየሆነ እየከበደ ይመጣል። ለምን? የኃጢአት ደሞዝ ምን ስለሆነ? ሞት ስለሆነ። አሁን ያ ኃጢአት ሸክም የሆነብን ለምንድን ነው? የተሸከምነው ሞትን ስለሆነ፣ ሞትን ስለሆነ፣ ሞትን ስለሆነ። የሞት ቀንበር ከባድ ነው። የተሸከምነው የጨለማን ቀንበር ነው። ከባድ ከባድ። ለዚህ ነው ነፍሳችን የተጨነቀችው፣ ነፍሳችን እረፍት ያጣችው፣ ሌሊት ሰላም የሌለን፣ የሰላም እንቅልፍ ያልተኛነው፣ የተረበሽነው። ለምንድን ነው? ለምንድን ነው? የኃጢአት ፍጻሜ ፍርሃት፣ እረፍት ማጣት፣ ፍጻሜው ደግሞ ሞት ስለሆነ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ በዚህ በምስሉ ላይ እንደምታዩት እንግዲህ የመጀመሪያዎቹ አባታችን አዳምና እናታችን ሔዋን ያቺ አትብሉ የተባሉትን ፍሬ ቀጥፈው ሲበሉ አዳም ምንድን ያለው? እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ ተሸሸኩም አለ። አሁን አዳም የእግዚአብሔርን ድምፅ ሲሰማ ፈራ፣ ደነገጠ። እንደ በፊቱ ለምን በእግዚአብሔር ፊት ቆሞ እግዚአብሔርን ማናገር አልቻለም? ለምን የእግዚአብሔር ድምፅ አስፈራው? ለምን ፈራ ካልን አሁን በኃጢአት ልብሱ ስለተገፈፈ፣ ከእግዚአብሔር ስለራቀ፣ ውስጡ አሁን አዳም እየተሰማው ያለው እረፍት ማጣት፣ ፍርሃት፣ ጭንቀት ጭንቀት። ምክንያቱም ኃጢአት ስለሰራ፣ ኃጢአት ስለሰራ። ለዚህ ነው አባታችን አዳም ስለፈራው ተሸሸኩ ያለ፣ ስለፈራው ተሸሸኩ። ኦሪት ዘፍጥረት ምዕራፍ 4 ቁጥር 14 ላይ የአዳምና ሔዋን እንግዲህ የመጀመሪያዎቹ ቀጣይ ትውልድ የአዳምና ሔዋን ልጅ ቃየልም ወንድሙ አቤልን ከገደለ በኋላ ምን አይነት ህይወት እንዳጋጠመው ነግሮናል። እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትህም እሰወራለሁ፣ በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ። እረፍት ያጣ ህይወት ማለት ይሄ። በምድር ላይ ምን ኮብላይና ተቅበዝባዥ ይሆናል። ይሄ ቃየላዊ ህይወት ይሆናል ማለት ነው ህይወታችን ኃጢአት ስንሰራ። ለዚህም ሁላችንም ምስክሮች ነን። ህሊናችን ተቅበዝባዥ ይሆናል፣ እረፍት የሌለው ይሆናል። አንዱን ይይዛል፣ አንዱን ይጨብጣል። ትላንት በሰራነው ኃጢአት ውስጣችን ይደማል፣ ይሰማናል፣ መንፈሳችን ተሰብሯል። ወደፊትም ለመራመድ አቅም የለንም፣ አቅም የለንም። ክንፉን እንደተመታ አሞራ ሆነን ወድቀናል። ምክንያቱም ለምን? የኃጢአት ውጤቱ ይሄ ነው። የኃጢአት ውጤቱ ይሄ ስለሆነ በቃ ኃጢአት ማለት እውነቱን እንነጋገር ከተባለ ይሄ ነው። ኃጢአት ማለት ይሄ ነው። ስለዚህ ስለ ኃጢአት ስናነሳ ሁሉንም ኃጢአት ማለታችን ነው። በነገራችን ላይ ኃጢአት በግሪኩ ቃል ሀማርቲያ፣ ሀማርቲያ ማለት ኢላማን መሳት ማለት ነው። ኢላማን መሳት የኃጢአት ትርጉም የግሪኩን ቃል ከተመለከትነው ኢላማን መሳት የሚል ትርጉም ነው የያዘው። ስለዚህ ኃጢአት ኢላማን መሳት ነው። ቅድም ስንነጋገር ምንድን ነው እግዚአብሔር ያስቀመጠልን ዓላማ አለ ብለን የለም? ያ ዓላማ ምንድን ነው? እግዚአብሔርን መስሎ መኖር ነው። ክርስቶስን መስሎ መኖር ነው። ክርስቶስን መስሎ መኖር ነው። ስለዚህ ከዚህ ዓላማ ፈቀቅ ስንል፣ ስንሸሽ፣ በአንድም እርምጃ ይሁን በመቶም እርምጃ ይሁን ከዚህ ከተቀመጠልን ዓላማ ስንሸሽ ኃጢአት በህይወታችን ውስጥ እያደገ ነው ማለት ነው። መሸሹ ከእግዚአብሔር ካስቀመጠልን ዓላማ መሸሹ ብቻውን ችግር የለውም። ግን ቅድም እንዳልነው በዛው ልክ ያንን የምንሸሽበትን መጠን እያሰፋ ነው ከሄድን፣ የሰራናት አንድ እርምጃ ከእግዚአብሔር ርቀን ከሆነ ወዲያው በንስሐ መንገድ ተመልሰን ከእግዚአብሔር ጋር መታረቅ ያለብን ፈጥነን ለዚህ ነው። ለዚህ ነው። ኃጢአት ማለት ይሄ ነው። ሌላው ስለ ኃጢአት ስናነሳ አንድ ነገር ላይ በጣም እርግጠኞች እንሁን። መጽሐፍ ቅዱስ በጣም በእርግጠኝነት የሚነግረን ነገር አለ። ከነ ኃጢአታችን የእግዚአብሔር መንግስት አንወርሳትም፣ አንወርሳትም። ከነ ኃጢአታችን ወደ እግዚአብሔር መንግስት ልንገባ አንችልም። እንዴት? እንዴት? ወደ እግዚአብሔር ዘለዓለም ዘለዓለም በቅድስና እሱን ከመሰሉት ቅዱሳን ጋር አብሮ የሚኖርበትን ያንን የእግዚአብሔርን መንግስት፣ ያንን የቅድስና ቦታ፣ ያንን የንጽህና ስፍራ ከነ ኃጢአታችን ልንወርሰው አንችልም፣ ልንወርሰው አንችልም። በአንደኛ ቆሮንቶስ ምዕራፍ 6 ሐዋርያው ቅዱስ ጳውሎስ ከቁጥር 9 ጀምሮ አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን ይላል። አያስቷችሁ። ሴሰኞች ወይም ጣዖትን የሚያመልኩ ወይም አመንዝራዎች ወይም ቀላጮች። ቀላጭ የሚለው ቃል እንግዲህ ያው በዘመንኛው በእንግሊዝኛው ቋንቋ homosexuals የምንላቸው ናቸው። ወንድ ከወንድ ሴት ከሴት ጋር የሚገናኙ ወይም ቀላጮች ወይም በወንድ ላይ ዝሙትን የሚሰሩ የሚሰሩባቸውም ቢሆኑ ሌቦች ወይም ቀማኞች ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሷት፣ አይወርሷት። በቃ ይሄ ተነግሮናል። ክርስቲያኖች ከነ ዝሙታችን፣ ከነ ሴሰኛ ህይወታችን፣ ከነ አመንዝራ ህይወታችን፣ ከነ ኃጢአታችን፣ ከነ ስርቆታችን ይህን ሁሉ ተሸክመን እንዴት ወደ እግዚአብሔር መንግስት እንገባለን? እንገባ አይቻልም፣ አይሆንም። ምክንያቱም የእግዚአብሔር መንግስትም አትቀበለንም፣ አትቀበልም። ያቺ የቅድስና ስፍራ ነች። ኃጢአተኛና ጻድቅ ተቀላቅሎ የሚኖርበት ዓለም ይሄኛው ዓለም ነው። ክርስቶስ ለፍርድ ሲመጣ ግን እንለያያለን፣ እንለያያለን፣ ጎራችንን እንለያለን። ስለዚህ ኃጢአትን እንደተሸከምን ሞት ከቀደመን መቆሚያችን በግራ ነው፣ መቆሚያችን በግራ ነው። ስለዚህ የእግዚአብሔር መንግስት ልንወርስ አንችልም። ራእየ ዮሐንስ ምዕራፍ 22 ቁጥር 14 ላይ ወደ ህይወት ዛፍም ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያነጹ ብፁዓን ናቸው ይላል። ወደ ህይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያነጹ ብፁዓን ናቸው። ይህንን ቃል ምናልባት ወደፊትም እንመለስበታለን። አሁን እነዚህ ሰዎች ወደ ህይወት ዛፍ እንዲደርሱ ስልጣን የተሰጣቸው፣ በደጆቿ ወደ ከተማይቱ እንዲገቡ፣ ወደ እግዚአብሔር መንግስት እንዲገቡ የተፈቀደላቸው ከመጀመሪያው ጀምሮ ቆሻሻ ልብስ ስላልነበራቸው አይደለም። ቆሻሻውን ግን አጥበው አነጹ፣ አጥበው አነጹ። እነዚህ አጥበው ያነጹ ሰዎች ተፈቅዶላቸዋል። ሁለተኛውን መንገድ ተከትለዋል፣ እግዚአብሔርን አግኝተውታል። በሁለተኛው በንስሐ መንገድ በምህረት ጎዳና ሄደው እግዚአብሔርን አግኝተውታል። አምስቱ ውሾች ግን ከዚያች ሀገር ወደ ውጭ ይጣላሉ። እነዚህም አስማተኞች፣ ዘማውያን፣ ነፍሰ ገዳዮች፣ ጣዖት የሚያመልኩ፣ የሐሰት ስራንም የሚወዱ ናቸው ብሎ በዚህ ስፍራ ላይ ደግሞ አምስት ኃጢአቶችን ዘርዝሮልናል። ስለዚህ ቅዱስ መጽሐፍ በግልጥ እንደሚነግረን ከነ ኃጢአታችን የእግዚአብሔርን መንግስት አንወርስም፣ አንወርስም። ልብሳችንን አጥበን ካላነጻን፣ ልባችንን አጥበን ካላነጻን፣ ሰውነታችንን አጥበን ካላነጻን፣ የረከሰውን መቅደስ፣ በኃጢአት የረከሰውን መቅደስ በንስሐ ካልቀደስነው፣ ካላነጻነው የእግዚአብሔር መንግስት ልንወርስ አንችልም። የእግዚአብሔር መንግስት ልንወርስ አንችልም። ይሄ ቃል ሊያስደነግጠን ይገባል። በእውነት ሁልጊዜም በንስሐ ህይወት እንድንኖር፣ ከእግዚአብሔር እንዳንለይ፣ ከንስሐ ህይወት እንዳንወጣ ይሄ ቃል ሊመክረን፣ ልባችንን ሊመታው ይገባል።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን።